ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። እንግዲህ የብርሃን ቴሌቪዥን ከ January 4 2022 ጀምሮ በአዲስ አበባ ለአንድ ወር ያህል ቆይታ አድርገናል። በተለይ ኢክናስ ካናዳ እርዳታዎችን ይዞ ከካናዳ በተጓዘበት ሰዓት ብርሃን ቴሌቪዥንም በተለያዩ ቦታዎች ሄዶ ቀረጻ ስናደርግ ቆይተናል። በተለይ በባህር ዳር፣ ደብረ ታቦር፣ በደብረ ብርሃን፣ አጣዬና የተለያዩ ሆስፒታሎች፣ የስደተኛ ጣቢያዎች ላይም ተገኝተናል። በአፋር ክልልም ነበርን። በተለይ የአፋር ጀግኖች የተቆጣጠሩትንም ቦታ እና ያማረኩትንም ታንኮችም ተመልክተናል። በጎንደር የስደተኛ ጣቢያ እንዲሁም ጥምቀትን አብረን አክብረናል። በአጠቃላይ ብዙ ፕሮግራሞች ይዘንላችሁ ቀርበናል። ዛሬ ግን ፕሮግራሙን ይዤላችሁ የምቀርበው በአፋር ክልል የመጀመሪያውን ክፍል ነው። እንግዲህ በሰሞኑ ቃለመጠየቆችም አድርጌያለሁ። ከ300,000 የአፋር ዜጎች ከቦታቸው ላይ በአገራቸው ላይ ተፈናቅለዋል ባለው ከ TPLF ጋር ባለው ጦርነት። ይሄንንም ኢትዮጵያውያኖች በተለይ በውጭ ሀገር ያለንም ያሳስበናል። እርዳታዎች በሰፊው መቅረብ አለባቸው። እንዲሁም ጦርነቱ መቆም አለበት። ይሄ በጣም አሳሳቢ ነው። እንግዲህ ባለፈውም እንደተመለከትነው የአፋር ሕዝብ በአገሩ ላይ ተፈናቅሎ በየድንኳኑ በየመንገዱ ነው ያለው። ችግሮች በጣም በጣም አሉ። ጦርነት አስከፊ ነው እንላለን። በተለይ በወለጋ አካባቢ እንግዲህ እንደምትመለከቱት እንደምትከታተሉት ነው። እጅግ በጣም አስከፊ ነው። ማህበረሰቡን በመሳሪያ እየጨረሱት ነው። ብዙ አይነት ማስረጃዎች ወደ እኛም እየመጡ ነው። እንግዲህ የኢትዮጵያ መንግስትም ሆነ የአካባቢው የኦሮሚያ ክልል ኃላፊዎች ይሄ ነገር በጣም በጣም አሳፋሪ ነው። በጣም አሳፋሪ ነው። ህፃን፣ እናት፣ ልጆች እየተጠቁ ነው ያሉት። ይህንንም ውጭ ሀገር ያለን ኢትዮጵያውያኖችን concern ያደርገናል፣ ያገባናል። ኢትዮጵያዊ በአገሩ መፈናቀል የለበትም። በተለይ በደብረ ብርሃንም ተመልክቻለሁ። ከወለጋ አካባቢ ብዙ ኢትዮጵያኖች ተፈናቅለዋል። እጅግ በጣም ብዙ ኢትዮጵያኖች ለቀው ተፈናቅለው ቤት ንብረት ያላቸው ሰርተው መኖር የሚችሉ ሰዎች በየቦታው ተፈናቅለዋል። ይሄ ነገር እስከ መቼ ነው የሚቀጥለው ብለን እኛም እንጠይቃለን። እንግዲህ ተመልካቾቻችን ይህንን ካልን ወደ ፕሮግራሜ እገባለሁ። የመጀመሪያው ፕሮግራም በአፋር ጉዟችን ምን የሚመስል ነበረ? አጠር አድርጌ የመጀመሪያውን ሳቀርብ የሚቀጥለውን ደግሞ በዚህ በሚቀጥለው ቀናቶች ይዤላችሁ ቀርቤያለሁ። እኔ ብርሃኑ ነኝ ከብርሃን ቴሌቪዥን። አሁን ካናዳ ቶሮንቶ ከተማ ነኝ ያለሁት። እንግዲህ እንደምትመለከቱት ብርድ ስለሆነ እንደ አፋር በቲሸርት አይደለም። አፋር በጣም በጣም ደስ የሚል አገር፣ ደስ የሚል ከተማ ነው። ኢትዮጵያም በጣም ደስ የምትል ሀገር ነች። በተለይ እኔ ከረጅም ዓመት በኋላ የአዲስ አበባ ልጅ ነኝ። ወጣ ብዬ ብዙ ተመልክቻለሁ። እጅግ በጣም ብዙም ተደስቻለሁ፣ ብዙም አዝኛለሁ። ያዘንኩት ግን ሰው በሀገሩ መፈናቀሉ፣ በተለይ ወታደር ያልሆነ ሰው ሲገደል በጣም ነው የሚያሳዝነው። ብዙም ተመልክቻለሁ። ፕሮግራሞችን በተከታታይ ይዤላችሁ ቀርቤያለሁ። በድጋሚ ብርሃኑ ነኝ። ጤና ይስጥልኝ። ተከታተሉ። የመጀመሪያውን ክፍል በአፋር። ክቱት እዚህ አፋር አካባቢ ነው የምንገኘው። ጁንታው የተማረከበት የተሸነፈበት ቦታ ነው። የአፋር ጀግኖች ወይንም ደግሞ የአፋር ድሮኖች፣ የምድር ድሮኖች TPLFን ጁንታን ከጥቅም ውጭ አድርገው ለቀውታል። እጅግ በጣም ደስ የሚል ጀግንነት ነው። ታንክን የሚያክል ነገር እንደተናገሩት በጩቤ ወይ በቢላ ነው ያማረኩት። አመሰግናለሁ ተመልካቾቻችን። ብርሃን ቴሌቪዥን ነኝ ከአፋር ክልል። ፕሮግራማችን ይቀጥላል። ኢክናስ Ethiopian Canadian Advocacy Group እዚህ አካባቢ እርዳታን ለመስጠት ነበር የመጣነው። ቢሆንም እግረ መንገዳችንን መጎብኘት ስላለብን ነው እየጎበኘን ያለነው። ፕሮግራማችን ይቀጥላል። መሐመድን ደግሞ ከልብ አመሰግናለሁ። እዚህ ተወልዶ ያደገ ወጣት ነው። እንግዲህ እስቲ ወደሚቀጥለው ታንክ እንሂድ።
ቻችን በአሁኑ ሰዓት አፋር እንገኛለን። ከጠዋቱ 8 ሰዓት አካባቢ ነው እዚህ አፋር የተገኘ ነው። የኢክናስ ካናዳ እዚህ ቦታ ላይ እንገኛለን። እንግዲህ ተመልካቾቻችን እንዴት እንደተረዳና በአጠቃላይ ከዚህ በኋላ ወደ ሌላ ቦታ እንሄዳለን። እንግዲህ እዚያ አጠገቤ የኢክናስ ፋይናንስ የቶሮንቶ ፕሬዚዳንት፣ ኤድመንተን፣ ሃሊፋክስ፣ ሁላችንም ከቶሮንቶ፣ እኔም ብርሃኑ አለው እና ለንደን ኦንታሪዮ። እና ተመልካቾቻችን እንደምትመለከቱት ነው፣ ሙቀት አለ ተብሏል። እንዴት አድርገን እንደምንወጣው እንግዲህ በተለይ ከካናዳ የመጣን እግዚአብሔር ይጠብቀን። አመሰግናለሁ። እስኪ በተራ በተራ ራሳችሁን አስተዋውቁ።
እሺ፣ አመሰግናለሁ። ያው መቆያ ወንድራድ የለንደን ኤክናስ chapter chairman ነኝ እና ደግሞ የ national board treasurer ነኝ። ያው እዚህ መጥተናል። በጣም ደስ የሚል ነው። እናመሰግናለን።
አመሰግናለሁ። እልፍነሽ እባላለሁ። እልፍነሽ ዘውዴ ከሃሊፋክስ chapter ኤክናስ። በጣም አፋር ነው ያለነው። በጣም ቆንጆ አቀባበል ነው so far የተደረገልን። በጣም እናመሰግናለን። ደስ የምትል ከተማ ነች።
እኔ መስፍን መኮንን ተክሌ እባላለሁ። ከለንደን ኦንታሪዮ ካናዳ የ community አመራር አባል ነኝ። Yeah፣ በጣም አፋር አሁን ደርሰናል። እንደዚህ ያልጠበቅናትም በጣም ቆንጆ ከተማ ናት። እንግዲህ ወደፊት የሚቀጥለውን እንመለከታለን።
እሺ፣ ሙሉ ገለቱ እባላለሁኝ። የኤክናስ ካናዳ board member እና የኤክናስ ቶሮንቶ chapter ፕሬዚዳንት ነኝ። እዚህ አፋር ሰመራ ደርሰናል ዛሬ የተጎዱ ወገኖቻችንን ለማየትና ከዛ ከእናንተ አሰባስበን የመጣውን እርዳታ ለማከፋፈል አፋር ሰመራ ተገኝተናል። ወደ ተጎዱት አካባቢ እንወስዳችኋለን ተብለናል። ወደ ኋላ ደግሞ የእነሱ እናሳያለን። አመሰግናለሁ።
ጤና ይስጥልኝ። እዚህ እንደምን አደራችሁ ነው የሚባለው። እናንተ አልተነሳችሁም ገና ቶሮንቶች፣ ሃሚልተኖች፣ ካናዳዎች። አፋር ገብተናል። አጭር flight ነው። ወይዘሮ እንደተጠበቀው በጣም hot አይደለም እስካሁን፣ ጠዋት ስለሆነ ይሆናል፣ ግን ከሌላው ጊዜ የተሻለ ነው ተብለናል። መስተንግዶ በጣም የሚገርም ነው። ፍቅር የሆኑ ሰዎች ናቸው የተቀበሉን። የት እንደሚወስዱን፣ የት እንደምናርፍ ሁሉን ነገር ጨርሰው ነው የጠበቁን እና ከዚህ በኋላ እንግዲህ ያው ወደ ስራ በቀጥታ እንገባለን። ትንሽ drive ማድረግ ይኖርብናል። የመጨረሻው ጦርነት ሊባል ይችላል ችግር የደረሰባቸውን ሰዎች ነው በመጀመሪያ የምናየው ነው የተባልነው እና ከጥቂት ጊዜ በኋላ ወደዛ እንጓዛለን። ልፋታችሁ፣ ያዋጣችሁት ገንዘብ፣ ያደረጋችሁት እርዳታ ያው በተግባር አገልግሎት ላይ ሲውል ትመለከታላችሁ። በነገራችን ላይ የተቀበለን የአፋር ልማት ማህበር ካሁን በፊት በተደረገውም እርዳታ ለካናዳ ሕዝብ፣ ለቶሮንቶና ለሃሚልተን ሕዝብ ልዩ ፍቅር እንዳለው ነግረውናል ሰዎች እና ይሄ ትልቅ ነገር ነው ራሱ እና ተዋውቀናል ማለት ነው። በቃ አሁን አፋርና ካናዳ ኤክናስ በደንብ የተግባባ በጋራ የሚሰራ ኃይል ሆኗል ማለት ነው እና አፋር Development Association በዚህ አጋጣሚ እናመሰግናለን። እነ ኑረዴን፣ እነ መሐመድ፣ ማነው ደግሞ ያኛው? ካሚል፣ እነሱ አንድ ላይ ሆነው ነው የተቀበሉን እና በጣም ደስ ብሎናል። እናመሰግናለን።
በጣም እናመሰግናለን። መሐመድ እባላለሁ፣ ከአፋር ልማት ማህበር ህዝብ ግንኙነት ዳይሬክተር እና ኢክናስ ዛሬ እኛ ጋር መጥቷል። በጣም እናመሰግናለን። ከተለያዩ chapter ኦች ነው የመጡት እንደምታያቸው እና በጣም ደስ ብሎናል። ከዛሬም በፊት እንደዚሁ እቃ ልከው አድርሰንላቸዋል። አሁንም ደግሞ ከእኛ ጋር በመተባበር እዛው ድረስ ሂደው እንዲያዩና ስለመጡ በጣም ደስ ብሎናል። እናመሰግናለን።
ሁላችንም እናመሰግናለን። እንግዲህ ተመልካቾቻችን በተለይ ጁንታው ኢትዮጵያን በተለይ አፋር አካባቢ ብዙ ጥፋት አድርሷል። ቢሆንም ግን የአፋር መከላከያ፣ የአፋር ሕዝብ ኢትዮጵያዊ ስለሆነ ጁንታውን አሸንፎ እንግዲህ ያው አፋር ነፃ ሆኗል። ግን ብዙ እርዳታ ያስፈልጋል። የተፈናቀሉ ማህበረሰቦች አሉ። ያን አስመልክቶ ነው። በሆቴል ውስጥ ነው የምንገኘው። Thank you.
አራት እዚህ ጋር ይግቡ። Probably, yeah. Come on.
Ladies first.
Ladies first, yes.
ስርዓት ውስጥ የነበረው ችግሮች እሱም ላይ ችግር ፈጥረዋል። Always የአፋር ቁጥር በጣም ዝቅ ተደርጎ ነበረ የሚነገረው። ስለዚህ ዛሬ ያለው official የመንግስት figure 1.6 ነው። የዛሬ 10 ዓመት probably በስንት percent ያድጋል ተብሎ እንደሚገመት አላውቅም። Say 1.8 or maybe 2.
አመሰግናል። እንግዲህ ተመልካቾቻችን፣ አሳጊታ ይህን የምትመለከቱት ታንክ ነው። በጦርነቱ ጊዜ TPLF ከመቀሌ ይዞት መጥቶ በአሁኑ ሰዓት እዚህ I think በድሮን ነበር የተመታው።
በድሮንም በጊሌም የተማረከ አለ።
ግሌን ማለት ምን ማለት ነው?
ጊሌ የአፋር ባህላዊ መሳሪያ ነው። ጩቤ ማለት ጩቤ ነው?
ነገር ነው ወይስ
ጩቤ።
በጩቤ።
አዎ።
ተመልካቾቻችን፣ እንግዲህ የአፋር ጀግኖች ታንክን በጩቤ ማርከዋል። እዚህ ግን የምትመለከቱት ይሄ በድሮን የተመታ መሰለኝ፣ በድሮን የተመታው። በጣም ይገርማቸዋል። እንግዲህ አንድ ሀገር ውስጥ እርስ በርስ እንደዚህ አይነት ህገወጥ ያውም በታንክ እጅግ በጣም የሚገርም ነው። እስኪ ሌላ ምን ትለኛለህ? ከዚህ ወዴት ሊሄዱ ነበር የፈለጉት?
ሚሌን ለመያዝ ነበረ ያሰቡት።
ያለፍነው ከተማ መሆኑ ነው።
አዎ፣ ከተማ።
ሚሌ ለምንድን ነው ቢያዝ ሚሌን ለምን ፈለጉት? እንደው በአጠቃላይ።
ፌዴራል መንገድ ይሄ ወደ አዲስ አበባ ምናምን ወደ ተለያዩ ክልሎች የሚሄድ highway ነው። የጅቡቲ መንገድ ነው። የኢትዮ ጅቡቲ መንገድ አቋርጠው ምንም አይነት ነገር እንዳይገባ፣ ምንም አይነት ምግብም ሆነ የተለያዩ ከጅቡቲ የሚመጣው እቃ እንዳይመጣ ነው። እና ደግሞም ድርድር ምናምን የተለያየ የሆነ ያልሆነ ሀሳብ ይዘው ነበር የመጡት። እዚህ ካሳጊታ ግንባር ላይ የምድር ድሮኖች ተዋግተው ድል አድርገው፣ የምድር ድሮን የአፋር ተዋጊዎች፣ የአፋር ህዝባዊ ሰራዊት ነው የሚባለው እና መከላከያ እዚህ ቦታ ላይ ጦርነቱ 2 ወር ቆይቷል። 2 ወር።
የያዙት ከተማ ነበር?
የያዙት ቡርቃ ካሳጊታን ነው የያዙት። ከዛ ውጭ ባቲን ምናምን ወደ ላይ ነው፣ ደሴ ኮምቦልቻን።
ምን ያህል damage አድርሰዋል?
በጣም ከፍተኛ ጉዳት ነው።
ህዝብ ገለዋል።
60,000፣ እዚህ አካባቢ 60,000 ነው የተፈናቀለው። በተለያዩ በአራት ቦታ ላይ ነው የሚገኙት ተፈናቃዮቹ። አሁን ወደዛም እንሄዳለን፣ እናያለን።
ሀሎ፣ ሰላም ሰላም፣ የኤክናስ ቤተሰቦች እንደምን ዋላችሁ? አሁን የምንገኘው ኤለውሃ ካሳጊታ ግንባር ጀግናው የአፋር ህዝባችን የወያኔን ታንክ የማረከበት ቦታ ላይ እንገኛለን። ይኸው ታንካቸው ተቃጥሎ ግማሹ ተማርኮ እዚህ ይገኛል። በጣም የአፋርን ጀግኖች ወንድሞቻችን እህቶቻችንን በጣም እንወዳቸዋለን። ትልቅ ስራ ነው የሰሩት ሀገራችንን በመታደግ እና እኛም እነሱ የሰሩትን ለማየት እዚህ መተን ይኸው ጀግንነታቸውን፣ ፍቅራቸውን፣ ሰው ወዳድነታቸውን አሳይተውናል። በጣም እናመሰግናለን የአፋርን ህዝብ፣ እግዚአብሔር ይስጥልን።
እንግዲህ እንደምትመለከቱት ተመልካቾቻችን ይህ የህወሓት ባንዲራ ነው። እስቲ ጠጋ አድርጌ ላቅርቤ ላሳያችሁ።
እና እንግዲህ ወደ ሚሌን ተቆጣጥሮ የኢትዮጵያን ጉሮሮ በማነቅ ለ international ፕሮፓጋንዳቸው እንዲያግዛቸው የተዋደቁበት ቦታ ነው። እዚህ ጋር ሶስት ታንኮች ተቃጥለው እናያለን። አራት ናቸው። በወዲያ በኩልም አለ ሌላ። አዎ፣ ሌላ ደግሞ በተራራው ላይ ወደዛ ስናይ ይኸው እንዳለ ምንድነው በእነኚህ በ mechanized በሆነው መሳሪያ cover ሲሰጣቸው እነኛ ከኋላ እየሆኑ እግረኞቹ እንግዲህ ይመጣሉ ማለት ነው። በእንደዚህ አይነት ሁኔታ ነው እየገፉ የሚመጡት። ግን ያው በተከፈለው ከፍተኛ መስዋዕትነት ድል ሆነዋል። እዚህ ጋር እንደሚታየው እንግዲህ የካቲት 11ን ያሳያል። የተመሰረቱበት ነው። የነሱ ውልደት ማለት የኢትዮጵያ ውድቀት እስካሁንም ድረስ ያለቀቀን በሽታ ሀገራችንን የከፋፈሉ ሰዎች በጣም እና ይሄ ደግሞ በአፋር ጀግኖች አገር መከሰቱ በጣም ደስ የሚል ነገር ነው። በነገራችን ላይ ይሄን ብረቱ እየተሰረቀ ለአንዳንድ ሽያጭ ሊውል ስለሚችል በዘበኛ እየተጠበቀ ነው። መከላከያ ዘበኞችን እየከፈላቸው እና ወደፊት እንግዲህ ለአንዳንድ ነገር ሊያውሉት ይችላሉ። እየፈታቱ የሚጠቅምና የማይጠቅመው ብዙ የብሬን ጥይት አለ እዛ ጋ፣ የዲሽቃ ቀለህ አለ፣ እና በጣም ይህ ሁሉ የሀገር ሀብት ነው። መቼም ይህን ለመግዛት እንትን የተባለው ድሮም የኢትዮጵያ የነበረ ንብረት ነው። እንደዚህ በመሆኑ የሚያሳዝን ቢሆንም ነገር ግን ለተንኮል ስራቸው ያሰቡት ነገር ስለሆነ እንኳንም ወደመ። ምክንያቱም ቀጥለው ቢሆን ኖሮ የት እንደርስ ነበር የሚለውን መገመት እንችላለን ማለት ነው። እና እያስተናገደን ያለው እንግዲህ የአፋር Development Association ወይም ደግሞ የአፋር የልማት ማህበር ነው። መስተንግዶ እያደረጉልን በመኪና ይዘውን ከትህትና ጋር ከጨዋነት ጋር የሀገር ፍቅርን እያሳዩ ነው። በእውነት ልባችን ነው በጣም የተነካው። ኤክናስና ADA ከዚህ በኋላ ትልቅ ዝምድና መስርቶ የሚቀጥል ነው የሚመስለኝ በዚህ አይነት እና ደስ ብሎናል።
እዚህ ጋር የሚታያችሁ የድሽቃ ቀለሃ ነው። ማርከናል። የጁንታው የድሽቃ ቀለሃ ነው ይሄ እዚህ ጋር የሚታየው።
እኔ ኑረዲን ሰዲቅ እባላለሁ። የአፋር ልማት ማህበር ዋና ስራ አስፈጻሚ ነኝ። አሁን ያለነው ካሰኪታና ኤል ውሃ መሀል የምትገኘው አንዱ የዚህ የጁንታ ሲጠቀም የነበረበት ድንበር ላይ ነው የምንገኘው። እንዳያችሁት የአፋር ጀግኖች፣ የኢትዮጵያ ጀግኖች፣ ኢትዮጵያ መከላከያ ልዩ ኃይልና ሚሊሻ ተባብረው እንዳያችሁት እዚች እንኳ በአንድ 300 ሜትር በማይሞላ space ውስጥ ሶስት ታንክ ተቃጥሏል። ይህ ተአምር ነው የሰራው የኢትዮጵያ ጀግኖች። እና እኛ እዚህ የመጣነው actually ብዙ ስለ ጀግንነት ለማውራት ሳይሆን ጀግናው ጀግንነቱን በራሱ ጊዜ ሰርቷል። እኛ ዛሬ ከኢካስ ኢትዮ Canadian Network ጋር ሆነን እዚህ ልብል በዚህ ጦርነት የተጎዱትን community member ህብረተሰባችንን ለመርዳት ከነዚህ ከለጋሽ የተደረገልንን ገንዘብ ወደ 3 ሚሊየን አሁን ተሰጥቶናል። ለ community የሚያስፈልጉ ቁሳቁሶች ገዝተን አሁን በሚቀጥሉ ሰዓታት ውስጥ እሱን distribute እናደርጋለን። ለህብረተሰቦቻችን live እናከፋፍላለን። ቀደም ሲል የተደረገልንም 1.8 ሚሊየን ብር ድጋፍ በተመሳሳይ ለህብረተሰባችን አድርሰናል። እጅግ በጣም በጣም አድርገን እናመሰግናለን። ለእናንተም እዚህ ድረስ መጥታችሁ እኛን ስለ ጎበኛችሁ አይደለም፣ by the way community ውን impact ኡን ራሳችሁ አይታችሁ፣ የጦርነቱን ጉዳት ራሳችሁ አይታችሁ፣ እንግዲህ ሶስት ታንክ ተቃጠለ ማለት ስንት ህይወት እንደተቀሰፈ ሊነግረን ይችላል። ቀጥለን የምናየው በዚህ ጦርነት የተጎዱትን ህብረተሰቦች ነው። እናንተ እዚህ መገኘታችሁ solidarity፣ transparency ውን ከፍ ያደርግልናል። እኛም እናንተም አይታችሁ ማመን ማየት ማመን ነው በሚለው ምሳሌ መሰረት ወደምትሄዱበትም ጠለቅ ያለ ከበድ ያለ መልእክት ይዛችሁ ትሄዳላችሁ። We'll obviously have good day። ብዙ እናያለን ገና story ዎች ብዙ ናቸው እና እጅግ በጣም አድርጌ አመሰግናለሁ።